ዶክተር ጽጌረዳ ክፍሌ እባላለሁ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ነኝ። የቲቢ በሽታ ገዳይ በሽታ ነው። በባክቴሪያ የሚከሰት ገዳይ በሽታ ነው። በሰው ልጅ ላይ በሁለት አይነት መልኩ ነው የሚከሰተው። አንደኛው በሳምባ፣ ሁለተኛው ከሳምባ ውጪ በማንኛውም የሰውነት አካል ውስጥ የሚከሰት ነው። በብዛትም በአስከፊነቱም ጎልቶ የሚታየው የሳምባ ቲቢው ነው። የሳምባ ቲቢ ያው ካሉት ቲቢዎች ከ90% በላይ የሚይዝ ነው። በርካታ ህሙማን በዚህ እየተጎዱ ወደ ጤና ተቋማት ይመጣሉ። አብዛኛው ህሙማን የሳምባ ነቀርሳ ህሙማን ናቸው። የሳምባ ነቀርሳ ህመም እንግዲህ የሚከሰተው በኢትዮጵያ፣ እንደ ኢትዮጵያ ባሉ ሀገሮች ላይ በርካታ ህብረተሰብ በውስጡ የሳምባ ነቀርሳ ባክቴሪያዎች አለን ሁላችንም። ነገር ግን በተወሰኑ አጋጣሚዎች የሰውነት የመከላከል አቅማችን ሲደክም በምግብ እጥረት ሊሆን ይችላል፣ ተጓዳኝ በሽታዎች ኖረው ሊሆን ይችላል፣ ተጓዳኝ effect ያላቸው መድኃኒቶችን በመውሰድ ሊሆን ይችላል፣ የቲቢ ህመም ሊከሰት ይችላል። በተጨማሪም ደግሞ በአብዛኛው ጎልቶ የታየው ከኤችአይቪ ጋር በተያያዘ የኤችአይቪ epidemic ወይም ደግሞ ከፍተኛ ስርጭት በነበረበት ዘመን የቲቢ በሽታ ስርጭትን በዛው ልክ ያደገበት ጊዜ ነበር። አብዛኛው ጎልቶ የሚታየው የሳምባ ነቀርሳው ነው። እንግዲህ አብዛኛው ከሰውነት የመከላከል አቅም ጋር የተያያዘ ስለሆነ በምግብ እጥረት ጉዳት ያለባቸው የህብረተሰብ ክፍሎች የሚበዙበት አካባቢ፣ በጣም የተጨናነቀ ህዝብ በብዛት ክምችት ያለበት ቦታ አካባቢ፣ ህጻናት ላይ ጎልቶ የሚታየው በእነዚህ የህብረተሰብ ክፍሎች ላይ ነው እና ትኩረት ተሰጥቶትም የሚሰራው በየሀገራችን ባሉት ጤና ተቋሞች በዚህ ደረጃ ነው ትኩረት ተሰጥቶት የሚሰራው ማለት ነው። ክልላዊ ልዩነቶች ይኖራሉ፣ እኩል ስርጭት አይኖርም። እንደጠቀስኩት ግን በየአካባቢው ክልሉ ስለሆነ ሳይሆን የሰውየው የመከላከል አቅም ማነስ፣ ተፋፍጎ መኖር ከተሞች ላይ more ሊታይ ይችላል። ገጠር ላይ በምግብ እጥረት more ሊታይ ይችላል እና እንደዚህ በአካባቢ ለይተህ የምታቀርበው ሳይሆን የቲቢ በሽታ መንስኤን ሊያባብሱ የሚችሉ factors የምንላቸው ከእነሱ ጋር በተያያዘ ነው በአብዛኛው ልታይ የምትችለው። ያው በ actual figure ስታየው የገጠር ነዋሪው ከፍተኛ ስለሆነ በትክክለኛው ቁጥር ስታየው ገጠር ነዋሪው ላይ ነው በዝቶ የምታየው ማለት ነው። ያው denominator ኡ ብዙ ስለሆነ፣ 85% የገጠር ህዝብ ስለሆነ ማለት። በከተሞች አካባቢ በጣም ጎልቶ የምታየው በጣም በተጨናነቁ፣ ይሄ የኑሮ ደረጃቸው እጅግ በጣም ዝቅተኛ የሆኑ ሰዎች አካባቢ ላይ ጎልቶ፣ ያው የምግብ እጥረቱም ተጓዳኝ በሽታም ኤችአይቪውም ስርጭት ከፍ ያለው እዛ አካባቢ ስለሆነ እነሱ ላይ ጎልቶ ይታያል። እንግዲህ የመዳን አቅም የሚለካው በሁለት ነገር ነው። አንደኛው ቲቢ የሚድን በሽታ ነው ብለናል። የሚድን በሽታ ከሆነ በየቀኑ የሚወሰድ መድኃኒት ነው። ወቅቱንና ጊዜውን የተፈቀደለትን የ6 ወር ሕክምና በአግባቡ የሚጨርሰው 100% እንደሚድን አስተማማኝ ነው። የሳምባውም ሆነ ከሳምባ ውጭም ያለው ማለት ነው። ነገር ግን በሁለት መልኩ ያልኩትን አሁን የምጠቅሰው ምንድን ነው፣ ከህብረተሰቡ ግንዛቤ ማነስ የተነሳ ለምሳሌ በአንድ ወር በ2 ወር ከፍተኛ ለውጥ ስለሚያዩበት ቀጣዩን 4 ወራት አይቀጥሉም። አሁን 2 ወር ወስዶ ማቋረጥ፣ አንድ ወር ወስዶ ማቋረጥ ስለሚኖር ቀጥሎ በሽታው ሙሉ ለሙሉ ስለማይድን ድጋሚ ማገርሸት እንለዋለን እኛ፣ ወይም ደግሞ relapse ሲያደርግ በሽታው እንደ መጀመሪያው በቀላሉ መዳን አይቻልም። ሕክምናውም ይለያል። 6 ወር መሆኑ ቀርቶ 8 ወር ይሆናል። ከዚህ ሲያልፍ ደግሞ የተቆራረጠ አወሳሰድ ካለ ባክቴሪያውና መድኃኒቱን የማላመድ እድል ሰፊ ስለሚሆን MDR TB የምንለው መድኃኒቱን የተላመደ ቲቢ በሽታ ይከሰትና ያው ከበድ ያለ ነው የሕክምናውም አይነት፣ አወሳሰዱም የጎንዮሽ effect ኡም በጣም ሰፊ ነው። እንደ መጀመሪያው ቀላል አይሆንም። ስለዚህ ምንድነው የሚመከረው? የሕክምና አንዱ እንግዲህ አሁን End TB የሚባለው ወይም ደግሞ ቲቢን ለመግታት በሀገራችን የተቀመጠውን ግብ ለማሳካት ጥራት ያለው የጤና አገልግሎት፣ ጥራት ያለው ሲባል ከሁለቱም side ነው። ከሕክምና አገልግሎት አሰጣጡም በቂ ክትትል፣ ምን ያህል በሽተኞች መጥተዋል፣ ስንት በሽተኞች ሕክምናውን ጀምረዋል፣ የጀመሩትስ በትክክል ሳያቋርጡ እየወሰዱ ነው የሚለውን እስከ መጨረሻ እስከ ቤተሰብ ድረስ household level የጤና ኤክስቴንሽን ፕሮግራሙም ስላለ እሱን ተጠቅሞ ክትትልና ድጋፍ ማድረግና ሕክምናውን እንዳያቋርጡ ቅድም ያልነውን እድል ላለመስጠት ማለት ነው። ሁለተኛው ከ community ው side የህብረተሰቡን ግንዛቤ ከፍ አድርጎ አንደኛ በህብረተሰቡ ውስጥ ከ2 ሳምንት በላይ ሳል ያለው፣ የቲቢ የተለያዩ ምልክቶች ያሉበት ሰዎች ወደ ሕክምናው እንዲመጡ በቂ ግንዛቤ መፍጠር አለብን። መዘግየት የለባቸውም። ከተጎዱ በኋላ መምጣት የለባቸውም። እና የመጀመሪያውን ደረጃ ሕክምና አገልግሎት ለማግኘት ህብረተሰቡ በቂ ግንዛቤ ኖሮት ምልክቱ ሲታይበት ቢያንስ የጤና ምርመራ ማድረግ መቻል አለበት።